ሲሉ እሱን ሊይዙት ይችላሉ። ከዚህ በኋላ ወደ ዳግም ቤት አልመለስም። አንተ እንደፈለግክ አድርገኝ እንጂ በፍጹም ከዚህ በኋላ ወደ ዳግም ቤት አልመለስም። ወይኔ ጉዴ!
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ ይትረፍ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ተከታዩን የሀረግ ድራማ በባለፈውስ ምን ላይ ነው የቆምነው፣ ዛሬ ምን ተከናወነ የሚለውን የምናይ ይሆናል። በባለፈው ሳምንት ገነት፣ ናታንና ጽዮን ቁጭ ብለው ባሉበት ሰዓት ስለ ኤፍራታ አንዳንድ ነገር እያወሩ ሳለ ቤዛ ሰምታ ስለነበረ ከዛ ልጅ አለሽ እንዴ ብላ ትጠይቃታለች። እንግዲህ ከዛ ላይ ነበረ የቆመው ማለት ነው። ዛሬስ ምን ተፈጠረ እናያለን። እንግዲህ በዚህ ጥያቄዋ መሰረት ሶስታቸውም መደናገጥ ውስጥ ይገባሉ። እርስ በርሳቸው ሲተያዩ ከቆዩ በኋላ አይ የገነት የክርስትና ልጅ ናት የሚል መንስኤ አመጣ ማለት ነው ናታን። ከዛ በኋላ አዎ ወንድሜ ትክክል ነው ስትል ፈጠን ብላ መለሰች ማለት ነው። እንግዲህ የራት ግብዣ እያለች ናታንን ስታማልለው ቆይታ ነበረ። ከዛ በኋላ ልብስ መቀየር እንዳለበት እና እሱም በቃ ልብስ ልቀይርና እንውጣ ተባባሉ። ልብስ ቀየረ። ተያይዘው ወጡ ማለት ነው። ከዛ በኋላም ይችን ቀን ስናፍቃት ነበረ፣ ካንተ ጋራ ውጭ መውጣት፣ ካንተ ጋር ደስ የሚል ሰዓት ማሳለፍ እያለች እያባበለችው በመንገድ ላይ ማለት ነው። ከዛ በኋላ ያፌት እንግዲህ ደውሎላት ነበረ። በበፊተኛው ቪዲዮ ሁላችንም የምናስታውሰው ነው። የራት ምሽት እንደጠራትና ከሱ ጋር ማሳለፍ እንዳለባት ቀጭን ትዕዛዝ አስተላልፎ ስለነበረ አሁን የጓደኛዬ ልደት ስለሆነ እዛ ጋር መሄድ አለብኝ ብላ ትለምነዋለች ማለት ነው። ናታንም ያው ደስተኛ ባይሆንም እሺ እንደ ፈቃድሽ መሄድ ትችያለሽ ብሎ ይፈቅድላታል ማለት ነው። እንግዲህ በዛ መሰረት ምን ተከናወነ የሚለውን ከዛ በኋላ ወደ ያፌት ቤት ነው የሄደችው። እንግዲህ የያፌት ቤት ስትሄድም ጠረጴዛውን አስተካክሎ አሳምሮ ጠበቃት ማለት ነው። ከዛ በኋላ ታዲያ ቤዛም ያው ተንኮል አስባ ነበረ ወደ ቤት የገባችው ማለት ነው። በመጀመሪያ እንኳን ደህና መጣሽ ብሎ ሲቀበላት ብዙም ያን ያክል ደስተኛ አልነበረችም። ያው በነገር ነው የጀመረችው ማለት ነው። አንተ ክፉ ስለሆንክ ነው እንጂ አልመጣም ነበረ እያለች መናገር ጀመረች ማለት ነው። ከዛ በኋላ መጨቃጨቅ ጀመሩ። ሰጣ ገባ ውስጥ ገቡ። በዚህ ልክ ለምንድን ነው ስሜት አልባ የምትሆነው አለችው። ለምንድን ነው ይህን ያክልስ ጨካኝ የምትሆነው ብላ ትጠይቀዋለች ማለት ነው። ከዛ በኋላ እሱም ሁሉንም ነገር እርሺውና ይልቁንስ የምትወጂውን ወይን ጠጪ ሲል ይመልስላታል። ከዛ በኋላ ያረገዝሽው ልጅ ለምንድን ነው የኔ ልጅ እንደሆነ ያልነገርሽኝ ብሎ ይጠይቃታል ማለት ነው። እሷም አባት መሆን ለማይችል ምን ያደርግለታል ስትል ትመልስለታለች። በዚህም ተናደደ። አሁን መልሰሽ ልጄን ትሰጭኛለሽ ሲል እንግዲህ አምባገነን ንግግሩን ቀጠለ ማለት ነው። ከዛ በኋላም እሷም እንዲህ ተጠቅሜ የምትጥለኝ አህያ አይደለውም፣ አህያስ አገልግሎት ላይ ይውላል። እኔ ግን ከዚህ በኋላ አንተ እንደፈለግ የምታደርገኝ አይደለም እያሉ ብዙ ነገር ተነስቶ ይሄዳል ማለት ነው። ከዛ በኋላ የወይኑን ብርጭቆ አንስታ የሆነ መድኃኒት ትጨምርበታለች። ተመልሶ መጥቶ ሲጠጣው ተዝለፍልፎ ወደቀ። እንግዲህ የእንቅልፍ ይሆን ማቀው ነገር የለም። ለማንኛውም ተዝለፍልፎ ወደቀ። ከዛ አንስታ አስተኛችው። በበነጋው እንዴት አደርሽ አላት። እግዚአብሔር ይመስገን አለች። በማለዳ ነው የተነሳሽው? ለምንድን ነው በማለዳ የተነሳሽው ይላታል። አይ ሰው ሳያይ መሄድ አለብኝ ብላ ትጠይቀዋለች። ከዛ በኋላ ዛሬስ ታረግሽልኛለሽ ወይ ብሎ ይጠይቃታል ማለት ነው። እሷም ቢረገዝም ያንተን ክፋት አይቶ ይሞታል ትለዋለች። ቢሆንም ባይሆንም እንዳንተ አይነት አባት እንዲኖረው አልፈቅድም ትለዋለች ማለት ነው። ከዛ አንዳንድ ነገር ሲነጋገሩ በኋላ የገደለው ልጅ የእሱ እንደሆነ ይነግራታል ማለት ነው። ናታንን ለመበቀል ስል ነው ያደረግኩት ይላታል። ከዛ በኋላ የወይን ጠርሙስ አንስታ ነበረ ልትመታው ይሆን እንግዲህ እዛ ላይ ነው ቪዲዮ እየተቋረጠው ማለት ነው። በሌላ በኩል ኤፍራታ ከነበረችበት ቤት ወጥታ ጠፍታለች ማለት ነው። በመጥፋቷም ዳጊ በቢኒ ላይ አዝኖበታል ማለት ነው። አጎቴ ጥሩ አልሰራህም፣ እንግዲህ የት ትሄዳለች? እህቴን የት አገኛታለሁ? እንዴትስ መፈለግ እንችላለን? እሷ ካልመጣች እያለ ሲጠይቀው ነበረ። አጎቱም በጸጸት ምን ላደርግ፣ እኔ እኮ በተቃራኒ ጾታ ስለመሰለኝ አሁን አንተ እድሜህ አይፈቅድም በማለት ነው ይህንን ያደረግኩት እያለ ይጠይቀዋል ማለት ነው። ታዲያ አሁን በምን ብለን የት ብለን እንፈልጋት እያሉ ሁለቱም በተለያየ አቅጣጫ ተነስተው መፈለጉን ተያያዙት። ቢኒ በአንድ በኩል ሆኖ ቀይ ልጅ አላያችሁም እያለ ሲጠይቅ ነበረ። ዳጊም እንደዚሁ እየጠየቀ ነበረ። ኤፍራታ ግን የቀድሞውን አሮጊት በመምሰል በባለፈው እንግዲህ እናስታውሳለን፣ አሮጊት በመምሰል ወደ ገነት ግቢ ገብታ የራበኝ እንግዳ እያለች እንጀራ ለምና መብላቷን ሁላችንም እናስታውሳለን። አሁንም እንደዛው አሮጊት በመምሰል መንገድ ላይ ስትሄድ ሉሊትን አገኘቻት ማለት ነው። ሉሊትም በባለፈው ይቺ ሴትዮ ብላ ስለነበረ በጣም አሳዘንሽኝ፣ በባለፈው ቤት መጥቼ የራበኝ እንግዳ ብል አንቺ ግን እንደው ምን ሆነሽ ነው ትላታለች ማለት ነው። ምን ላድርግ እኔ በዙሪያዬ ብዙ ጠላት ያለኝ ሰው ነኝ፣ ስለዚህ ምን ላድርግ አለች ማለት ነው። ከዛ በኋላ ጠላቶችሽን አትፍሪያቸው፣ መጥፎ ሲሆኑብሽ አንቺ መልካም ሰው ሆነሽ አሳያቸው እያለች ኤፍራታ ትናገራለች ማለት ነው። እንደዚህ እያወሩ እያለ ቢኒ በፍለጋ ይደርስባቸውና አንዲት ልጅ አላያችሁም ወይ እያለ ስልኩን አወጣና ፎቶ ሊያሳይ ሲል ቶሎ ብላ ኤፍራታ ስልኩን መታችው ማለት ነው። ምክንያቱም ሉሊት እንዳታየው ስለፈለገች እንግዲህ የእሷ ምስል ስለነበረች ልጅ አላያችሁም ሲል የኤፍራታ ምስል ስለሆነ ከዛ ላለማሳየት ሲሉ እንግዲህ ኤፍራታ ወደ መሬት ጥለዋለች ማለት ነው ስልኩን። እባክህን ይቅርታ ላሰራልህ እንዴ ስልኩን፣ እኔ እኮ ልብስ ለበስኩ ብዬ ነው እንደዚህ ያደረግኩት እያለች ኤፍራታም እንግዲህ የሆነ ዘዴ መጠቀሟ ነው እሷ። ከዛ በኋላ ተመልሶ እንዳላገኛትና ለዳጊ ሲነግረው ለምን ፎቶዋን አሳየህ? ያቺ አብራ የቆመችው እኮ የእነሱ ሰው ናት ብሎ ይነግረዋል ማለት ነው። በዚህም ጸጸት ይገባል። እች ሰው ማናት ማናት ብሎ መጠየቅ ጀመረ። ሉሊት ትባላለች፣ በጣም አደገኛ የሆነች ለሰው ልጅ መቅሰፍት የሆነች ሰው ናት ብሎ ይነግረዋል ማለት ነው። ይህንን እንግዲህ እያወሩ አንዳንድ ነገር ባሉበት ሰዓት መጀመሪያ ቢኒ ኤፍራታና ሉሊት አብረው ቆመው ሳለ ያፌት ተመልክቶ ስለነበረ ያፌት ወደ ሉሊት ደወለ ማለት ነው። ከዛ በኋላ ከቢኒ ጋር አይችሻለሁ፣ ከጠላቶቼ ጋራ ስትተባበሬ አይችሻለሁ ወዮልሽ ሲል ፎከረባት ማለት ነው። ምን ላድርግ፣ የት ልድረስ፣ እንደውም ከሀገር መውጣት አለብኝ አለች። እሱ ደግሞ ከስራዋ መልቀቅ ብቻ ሳይሆን በሕይወቷም አደጋ እንደሚያደርስባት አስፈራራት። አንገትሽን ቆርጬ የሆነ ቦታ እያለ ማስፈራራት ጀመረ ማለት ነው። እሷም እንደውም ምንም አታመጣም ብላ ደግማ ደወለችለት ማለት ነው። ከዛ በኋላ መልካም ሰው ሆኖ ነበረ ሲያናግራት የነበረው። በሁለተኛው ስትደውልለት አሞኝ ነበረ በቃ። ከዛ ሉሊትም ስለደወለችለት በንግግሯ ፈታ አልኩ፣ ምን አይነት ልጅ ናት ፈታ አደረገችኝ ባካችሁ አቦ እያለ ማሾፍ ጀመረ ማለት ነው ያፌት። በሌላ በኩል ቢኒና ዳጊ በጨለማ የኔቢጤ በመምሰል ቤተ ክርስቲያን በር ላይ በመቀመጥ እንዲሁም በመለመን እየፈለጓት ነበረ ኤፍራታን ማለት ነው። ከዛ ሊያገኟት አልቻሉም። ተመልሰው ወደ ቤት በሚሄዱበት ሰዓት ገነትን አገኟት ማለት ነው። ገነትን ሲያዩ በጣም ደነገጡ። ምንድን ነው አሉ ማለት ነው። ከዛ በኋላ ቢኒና ገነት መወቃቀስ ጀመሩ። እንግዲህ ቢኒ የኋላ ታሪኩን በሐሰት የተከሰሰበትን ወንጀል ገነት እንደመሰከረችበት ያንን አንስቶ እየወቀሳት ነበረ። አይ ገነት፣ እኔ ባልዋልኩበት አንቺም ተባብረሽ ለፍርድ አበቃሽኝ። ከዛ በኋላም የወደቀ ምሳር ጠላት ይበዛለታል። እናም በጊዜው ተባበሩብኝ፣ ለብዙ ጊዜ እስር ቤት አሳለፍኩኝ ሲል ይወቅሳታል ማለት ነው። እሷም ይቅርታ ትጠይቀዋለች። እንግዲህ በዚህ ሁኔታ አንዳንድ እያወሩ ሳለ ስለ እህቱ ማወቅ የለበትም ለምን ነገርከው ብላ ዳጊን ትነግረዋለች ማለት ነው። ዳጊም አይ ማዬ አለ። እንደውም ደግሞ እገታውን ታውቅ ነበረ መሰለኝ የኤፍራታን እገታ ልጄ እንደታገተች ለምን አልነገርከኝም ስትል ዳጊን ትጠይቀዋለች ማለት ነው። ዳጊም አይ ማዬ አልታገተችም፣ ማን ያለው እኔ አልሰማውም እያለ ለእሷ መናገር ጀመረ ማለት ነው።
ኤፍራታም ወደ ደጀ ሰላም በመሄድ ፈጣሪ ወይ አንተ እንዳደረግክ አድርገኝ፣ ወደ ዳጊ ቤት አልመለስም ከዚህ በኋላ እያለች እየጸለየች ነበረ፣ ቤተ ክርስቲያን ግቢ ውስጥ በመሄድ ማለት ነው። ገነትም ቤዛን እንግዲህ ብሽቅ እያደረገቻት ትገኛለች። አንቺን አይወድሽም እመኝኝ፣ ናታን የሚወደው ኤፉን ነው፣ ኤፍራታን የሚወደው እያለች ትነግራታለች። በዚህም በጣም ገነት ቅጥል እብላለች ማለት ነው። በኋላ የተፈጠረው ነገርም እንግዲህ ያፌት ራሱ የገደለውን ልጅ ለቤዛ ነግሯታል ማለት ነው። አዎን ናታንን ልበቀል እኔ ነኝ የገደልኩት ሲል ተናግሯል ማለት ነው። እንግዲህ የዛሬው ፕሮግራም ይህን ይመስላል። ለቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። Bye bye። ሰላም ለሀገራችን።